መስከረም 27 2017 ዓ.ም። ጤና ይስጥልኝ፣ እንደምናመሻችሁ። የኢትዮጵያ ቴሌቪዥን ነው። ኢቲቪ 57 ጀምሯል። ከዜናዎቹ ጋር አንተነህ ደግፌ ነኝ። ዋና ዋና ጉዳዮች ላስቀድም። የኢፌዴሪ የውጭ ጉዳይ ሚኒስትር የነበሩት ታዬ አጽቀሥላሴ በሕዝብ ተወካዮችና ፌዴሬሽን ምክር ቤቶች የጋራ ስብሰባ ላይ የሪፐብሊኩ ፕሬዝዳንት ሆነው ተሾሙ። ትላንት ምሽት በአዲስ አበባ የተለያዩ አካባቢዎች የተከሰተው የመሬት ንዝረት ለ18 ሰከንድ ያህል መቆየቱን በአዲስ አበባ ዩኒቨርሲቲ የጂኦፊዚክስ ስፔስ ሳይንስና አስትሮኖሚ ተቋም አስታወቀ። የሚሉት ዋና ዋናዎቹ ናቸው። አጫጭር ጉዳዮችን እናስቀድማለን። አብራችን ቆዩ። የኢፌዴሪ የውጭ ጉዳይ ሚኒስትር የነበሩት ታዬ አጽቀሥላሴ በሕዝብ ተወካዮችና የፌዴሬሽን ምክር ቤቶች የጋራ ስብሰባ ላይ የሪፐብሊኩ ፕሬዝዳንት ሆነው ተሾሙ። ፕሬዝዳንቱ በ5 ድምፀ ታቅቦ በአብላጫ ድምፅ ነው ምክር ቤቱ ሹመቱን ያጸደቀላቸው። የቀድሞው ፕሬዝዳንት ሳህለወርቅ ዘውዴና አዲስ የሰየሙት ፕሬዝዳንት ታዬ አጽቀሥላሴ የስልጣን ርክክብም አድርገዋል። ዛሬ የኢፌዴሪ ፕሬዝዳንት ሆነው የተሾሙት ታዬ አጽቀሥላሴም ቃለ መሐላ ፈጽመዋል። ጠቅላይ ሚኒስትር አብይ አህመድ ለቀድሞው ፕሬዝዳንት ሳህለወርቅ ዘውዴ ምስጋና አቀረቡ። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ላይ እንዳሰፈሩት የለውጡ አንዱ ዓላማ ስርዓትን ማጽናት ነው። የስራ ኃላፊዎች በሕግ የተሰጣቸውን ኃላፊነት በተሰጣቸው ጊዜ ይወጣሉ። ሌሎች ደግሞ በተራቸው እነርሱን ተክተው ሀገራዊ ዓላማን በትውልድ ቅብብል ከግብ ያደርሳሉ። የሀገር ግንባታ የሚሳካው በዚህ መንገድ ነው። ላለፉት 6 ዓመታት ኢትዮጵያን በፕሬዝዳንትነት ላገለገሉት ለክብርት ሳህለወርቅ ዘውዴ በኢትዮጵያ መንግስት ስም ምስጋናዬን አቀርባለሁ ብለዋል። በሌላ በኩል ደግሞ ዛሬ የኢፌዴሪ ፕሬዝዳንት ሆነው ኃላፊነት የተቀበሉት ክቡር ታዬ አጽቀሥላሴ ሀገርና ሕዝብን በላቀ ሁኔታ የሚያገለግሉበት የኃላፊነት ዘመን እንዲሆንላቸው መልካም ምኞቴን እገልጻለሁ ብለዋል ጠቅላይ ሚኒስትር አብይ አህመድ። ትላንት ምሽት በአዲስ አበባ የተለያዩ አካባቢዎች የተከሰተው የመሬት ንዝረት ለ18 ሰከንድ ያህል መቆየቱንም በአዲስ አበባ ዩኒቨርሲቲ የጂኦፊዚክስ ስፔስ ሳይንስና አስትሮኖሚ ተቋም አስታውቋል። የተቋሙ ዳይሬክተር ዶክተር ኤልያስ ሌዊ በመዲና የተከሰተው የመሬት ንዝረት በአዋሽ ፈንታሌ ተራራ አካባቢ በተከሰተ የመሬት መንቀጥቀጥ ሞገድ አማካይነት የተፈጠረ መሆኑን ገልጸዋል። ጌታቸው ባልቻ ተጨማሪ አለው።
ትላንት ምሽት በአዋሽ ፈንታሌ ተራራ አካባቢ በተከሰተው የመሬት መንቀጥቀጥ ምክንያት በአዲስ አበባ የተለያዩ አካባቢዎች ንዝረት መፍጠሩን በአዲስ አበባ ዩኒቨርሲቲ የጂኦፊዚክስ ስፔስ ሳይንስና አስትሮኖሚ ተቋም አስታውቋል። የተቋሙ ዳይሬክተር ዶክተር ኤልያስ ሊዊ በተለይ ለኢቢሲ እንደገለጹት በመዲናዋ የተፈጠረው የመሬት ንዝረት በአዋሽ ፈንታሌ ተራራ አካባቢ በተከሰተ የመሬት መንቀጥቀጥ ሞገድ አማካኝነት ነው። ንዝረቱ ለ18 ሰከንድ ያህል መቆየቱንም ነው የተናገሩት። በፈንታሌ አካባቢ የተከሰተው የመሬት መንቀጥቀጥ በሬክተር ስኬል 4.9 ሆኖ መመዝገቡንም አስረድተዋል።
የሆነው ምንድን ነው? ከምሽቱ 2 ሰዓት ከ10 ከ03 ደቂቃ ላይ ወደ አዋሽ አካባቢ፣ እዚህ ከመተሃራ አካባቢ ላይ ማለት ነው፣ ፈንታሌ የሚባል አንድ ተራራ አለ። ከዛ አካባቢ የተነሳ የመሬት መንቀጥቀጥ ሞገድ በመሬት ውስጥ ሞገዱ ተላልፎ መጥቶ በልዩ ልዩ አዲስ አበባ አካባቢዎች ላይ እንደተሰማ ብዙ ሰዎች ነግረውናል። ያም የሆነው እንግዲህ ከምሽቱ 2 ሰዓት ከ11 ደቂቃ አካባቢ ላይ ብዙ ሰው እዚህ አዲስ አበባ ሰምቶታል። በሪሽተር ስኬል ወደ 4.9 አካባቢ ነው የተከሰተው።
ህብረተሰቡ በአዲስ አበባ የተከሰተው የመሬት ንዝረት መሆኑን አውቆ የዕለት ተዕለት እንቅስቃሴውን በተረጋጋ መንገድ መቀጠል እንዳለበትም ነው ያስገነዘቡት።
አንደኛ ከሩቅ ነው የመጣው፣ ሁለተኛ 4.9 ነው በሪሽተር ስኬል። ነገር ግን ለማህበረሰቡና ለህብረተሰቡ ማስታወቅ የምንፈልገው ዛሬ የመጀመሪያው ቀን አይደለም። ይሄ ነገር ላለፉት 15 ቀናት እዚህ ፈንታሌ አካባቢ ላይ ይህ መሬት መንቀጥቀጥ ሲከሰት ሲታይ ነበረ።
ከዚህም በፊት 4.9 ተከስቶ ነበር። የዛን ጊዜም እዚህ ከአያት አካባቢ ያሉ ሰዎች ሰማን ብለው ደውለውልን ነበረ እና ለሁለተኛ ጊዜ ነው የተከሰተው ማለት ነው። ግን የመጣው ከዛ መሬት ውስጥ ተጉዞ ነው የመጣው ማለት ነው። ስለዚህ መደንገጥ የለብንም። በተቻለ መጠን መሬት ላይ ያሉ ሰዎች መውጣት ከቻሉ ከቤት ወጥተው ይሄ ኤሌክትሪክ መስመር ምናምን የሌለበት አካባቢ ላይ ክፍት ቦታ ላይ ቆሞ ወይም ቁጭ ብሎ መጠበቅ ማለት ነው እስከሚረግብ ድረስ። ያ ካልሆነ ደግሞ በህንፃ ውስጥ ያሉ መውረድ ሊከብዳቸው ይችላል። ስለዚህ ቤቶች ሲገነቡ ብዙ ጊዜ ይሄ column ና beam ብለን beam የምንላቸው አሉ። ወደዛ ጋር ጠጋ ብሎ መቆም አለባቸው። ከተቻለም ጠረጴዛ እዛ ጋር አስጠብቀው ከስር መግባት ማለት ነው። ይሄ በዓለም ላይ ማንኛውም መሬት መንቀጥቀጥ የሚከሰትበት አካባቢ የሚኖሩ ሰዎች የሚያደርጉት ጥንቃቄ ነው። ድጋሚም ከሰሙ በመረጋጋት ይሂዱ። አዲስ አበባ ላይ የተከሰተ ሳይሆን ከሩቅ አካባቢ ነው የመጣው። ረጋ ብለው ጥንቃቄዎችን የተናገርኩትን ማድረግ ብቻ ነው ማለት ነው።
በአዲስ አበባ ዩኒቨርሲቲ የጂኦፊዚክስ ስፔስ ሳይንስና አስትሮኖሚ ተቋም የመሬት መንቀጥቀጥ መረጃን የሚከታተልበት ዘመናዊ መሳሪያዎች የተደራጀ መሆኑንም ነው የገለጹት።
እዚህ ጋር እንደምትመለከቱት እንግዲህ ከዚህ ከፈንታሌ አካባቢ የተነሳው ሞገድ ልክ እኛ ጋር ሲደርስ ነው እዚህ ጋር የምንመለከተው። እዚህ ጋር የምናየው የመጀመሪያ primary waves ብለን የምንላቸው አሉ። የመጀመሪያዎቹ የደረሱበት ሰዓት ነው እዚህ ጋር 20 ሰዓት ከ10 ከ03 ደቂቃ ማለት ነው። ይሄኛ ደግሞ ሁለተኛ secondary wave ብለን የምንላቸው የደረሰበት ሰዓት ነው። እንግዲህ ይሄኛው ከፉሪ ጣቢያችን የሚመጣው መረጃ ሲሆን እዚሁ ከአዲስ አበባ የሚመጣ መረጃ አለ። ከጅቡቲ ከልዩ ልዩ ቦታዎች ደግሞ የሚመጡ መረጃዎችን አካተን የልዩ ልዩ ጣቢያዎችን ተጠቅመን ደግሞ መረጃ እንግዲህ እንሰጣለን ማለት ነው። ስለዚህ እዚህ ጋር የምትመለከቷቸው መሳሪያዎች በዓለም ላይ ያሉ በአሁኑ ሰዓት አሉ ከሚባሉ መሳሪያዎች አንዱ ናቸው ማለት ነው። በዚህ ሰዓት ይሄ መረጃም ከኛ ተነስቶ ለአሜሪካኖች ዓለም ላይ በሙሉ ይበተናል ማለት ነው። በየሌሊቱም ቀኑም በሙሉ ዓለም ላይ ያለ መረጃ አንዱ ጣቢያ ለሌላ ጣቢያ እየሰጠ በህብረት ነው የሚሰራው ማለት ነው።
ተቋሙ ተጨማሪ መረጃዎችን የማሰባሰብ ስራ እየሰራ መሆኑንና በቀጣይ ዝርዝር መረጃዎችን ያቀርባልም ነው ያሉት ዳይሬክተሩ።
በአፋር ክልል የህብረተሰብ ተወካዮች አጀንዳቸውን ለይተው ለኮሚሽኑ አስረከቡ። ባለፉት ቀናት በአፋር ክልል ሲካሄድ የቆየው የአጀንዳ ማሰባሰብና ልየታ መርሃ ግብርም ዛሬ ተጠናቋል። ከመስከረም 21 ቀን 2017 ዓ.ም ጀምሮ ከ49 ወረዳዎች የተውጣጡ የተለያዩ ማህበረሰብ ክፍሎች አጀንዳቸውን አጠናክረው ለመረጧቸው 54 ተወካዮች ማስረከባቸውም ይታወሳል። ካለፈው ቅዳሜ ጀምሮ የክልል ባለድርሻዎች ከፖለቲካ ፓርቲዎችና ከሲቪክ ማህበራት፣ ከታዋቂ ግለሰቦችና የማህበረሰብ ተወካይ የሆኑ 54 ሰዎችን ያማከለው አጀንዳ ማሰባሰብ ትናንት አጀንዳቸውን የሚያደራጁላቸው 25 ሰዎችን መርጠው አጀንዳቸውን ሲያደራጁም ቆይተዋል። ዛሬ የተመረጡት 25 ተወካዮች የክልሉን አጀንዳ በማደራጀት ለጉባኤ አቅርበው ከተነበበና ከተሰማ በኋላ ለኮሚሽኑ አስረክበዋል። በመድረኩ ማጠቃለያ የኢትዮጵያ ሀገራዊ ምክክር ኮሚሽን ኮሚሽነር ብሌን ገብረ መድህን እንዳሉት በአፋር ክልል ሲካሄድ የነበረው አጀንዳ ማሰባሰብ የውይይት መድረክና የሀገራዊ ምክክር ጉባኤ ተሳታፊዎች ምርጫ በተሳካ ሁኔታ ተጠናቋል።
እስካሁን በተከናወኑት ተግባራት አጀንዳ ማሰባሰብና በሀገራዊ ምክክር ጉባኤ የሚሳተፉ ተወካዮች መመረጣቸው ይታወቃል። በዚህ ረገድ የተሰባሰቡትን አጀንዳዎች ለኮሚሽኑ ምክር ቤት የምናቀርብ ሲሆን ኮሚሽኑ ምክር ቤትም ከሌሎች ክልሎችና ከተማ አስተዳደሮች ተሰባስበው የመጡትን አጀንዳዎች በአንድነት አጣምሮ በመመርመር ሀገሪቱን ከገጠሟት ችግሮች ማላቀቅ የሚችሉትንና ለማሻገር ብቁ የሆኑትን አጀንዳዎች ቀርጾ ከመላ ሀገሪቱ ለሚወክሉ ተሳታፊዎች ምክክር እንዲካሄድባቸው የሚያደርግ ይሆናል።
የኢትዮጵያ ሀገራዊ ምክክር ኮሚሽን ኮሚሽነር አምባሳደር አይሮሪት መሐመድ በአጀንዳ ማሰባሰቡ በስኬት እንዲጠናቀቅ ላደረጉ አካላት ምስጋና አቅርበዋል። አጠቃላይ በክልሉ የተካሄደው መድረክ የሚያኮራና ውጤታማ ስራዎች የተከናወኑበት እንደነበረም አስታውቀዋል።
ተሳታፊዎች ንቁ ተሳትፎ ነው ያደረጉት። ከየወረዳው ቀደም ብሎ ያስመረጥናቸው ተሳታፊዎች አጀንዳቸውን በየቡድን ሆነው በመወያየት ራሳቸው የፈለጉትን ሰብሳቢና ከመጀመሪያ ሰብሳቢና ጸሐፊ በመምረጥ እንዲሁም አጀንዳቸውን ግልጽ በሆነ በገለልተኝነት በመወያየት አደራጅተው ያው ቀደም ብላችሁ እንዳያችሁት ለኮሚሽኑ ሰጥተዋል። ከዚህ በተጨማሪም በተለይ የሴቶች ተሳትፎ በጣም ጥሩ ነበር። በየቡድኑ ጥሩ ተሳትፎ ነበራቸው። በምርጫ ሂደቱም ሴቶች በጥቆማም ጥሩ ተሳትፎ አድርገዋል። እንዲሁም አካል ጉዳተኞች በሂደቱ ላይ እንዲሳተፉ ተደርጓል።
የአፋር ክልል ምክክር ተሳታፊዎች ያስረከቧቸውን አጀንዳዎች ለኢትዮጵያ ሀገራዊ ምክክር ኮሚሽን ምክር ቤት ቀርበው ለመጨረሻው ሀገራዊ ጉባኤ እንዲቀርቡ ይደረጋልም ተብለዋል። በአፋር ክልል የሚገኙ የተፈጥሮ መስህቦች የኢትዮጵያን ኩራት ናቸው ሲሉ የኢቢሲ ዋና ስራ አስፈጻሚ ጌትነት ታደሰ ገለጹ። በዋና ስራ አስፈጻሚ የተመራ ልዑክ በአፋር ክልል የሚገኙ የቱሪስት መዳረሻዎችን ጎብኝተዋል። አመራሮቹ በጉብኝቱ ወቅት እንደገለጹት በሀገር ውስጥ የሚገኙ የቱሪስት መስህቦችን የመጎብኘት ባህል ሊዳብር ይገባልም ብለዋል። ወይንሸት ደጀን ያዘጋጅተዋለች። ሀብታሙ ተክለስላሴ ያቀርበዋል።
ተፈጥሮ በርካታ ሀብቶቿን ከለገሰቻቸው ክልሎች አንዱ የአፋር ክልል ነው። የሰው ዘር መገኛ የአፍዴራ የጨው ምድርና ሐይቅ፣ የማያንቀላፋው የኤርታሌ እሳተ ገሞራ፣ የዳሎል የማዕድን ስፍራና በርአሌ የወርቅ ማዕድን ይገኛል። እነኚህ ስፍራዎች በአፋር ክልል ከሚገኙ የተፈጥሮ መስህቦች ጥቂቶቹ ናቸው። በኢቢሲ ዋና ስራ አስፈጻሚ አቶ ጌትነት ታደሰ የተመራ ልዑክ በክልሉ የሚገኙ የቱሪስት መዳረሻዎችን ጎብኝቷል። ከጉብኝት መዳረሻዎች ውስጥም ከፍተኛ የጨው ምርት የሚመረትበት አፍዴራ ጨው፣ የአፍዴራ ሐይቅ፣ ኤርታሌና ዳሎል የማዕድን ስፍራ ይጠቀሳሉ። የኢቢሲ ዋና ስራ አስፈጻሚ አቶ ጌትነት ታደሰ በጉብኝቱ ወቅት እንደገለጹት በክልሉ የሚገኙ የተፈጥሮ መስህቦች የኢትዮጵያውያን ኩራት ናቸው ብለዋል።
በዓለማችን ላይ ዝቅተኛው ቦታ ከባህር ወለል በታች 126 ሜትር ላይ የሚገኝ ዳሎል አለ። ዳሎል ውስጥ በጣም ብዙ አይነት ማዕድናት የሚገኙበት ነው ብለን ልንናገር እንችላለን። ቦታው ላይ ስንሆን የምናገኘው የሚሰማን ስሜት፣ በተግባር የምናየው ነገር ግን እንደ ኢትዮጵያዊ እንዲህ አይነቱ የተፈጥሮ መስህብ እዚህ አፋር ውስጥ ኢትዮጵያ ውስጥ መሆኑ ልዩ ኩራት የሚፈጥር ነው። ጉዞ ስናደርግ አይተሽ ከሆነ ትንሽ ሙቀቱም እየጨመረ ስለሄደ ትንሽ አድካሚ ነገር ሊሆን ይችላል። ግን በሂደቱ የምናያቸው የተለያዩ variety ያላቸው፣ የተለያየ አይነት ያላቸው ቀለሞች፣ ማዕድናት፣ የድንጋዩ ሁኔታ፣ ጨው፣ አብረውን የሚያስጎበኙን ሰዎች፣ የህዝቡ ሁኔታ፣ ባህሪያቸው፣ ጠባያቸው በጣም የተለየ ነው። ስለዚህ ይሄ ደግሞ ድካሙን የሚያስረሳ ነው ማለት ነውና እጅግ በጣም የሚደንቅ ልዩ የሆነ ተፈጥሮ ሌላ ፕላኔት ላይ ያለን እስኪመስል ድረስ ያየን።
የለውጡ መንግስት ወደ ስልጣን ከመጣ በኋላ በክልሉ የቱሪዝም ዘርፉ መነቃቃቱን የክልሉ መንግስት ኮሚኒኬሽን ቢሮ አስታውቋል።
ከአዲስ አበባ ሰመራ የጠዋትና ከሰዓት flight አለ። ያንን በመጠቀም ሰመራ ከደረሱ በኋላ የክልሉ ቱሪዝም ቢሮ በሚሰጠው አቅጣጫና አስጎብኝም tour guide ም መኪናን ተከራይቶ ስለሚመጡ የሚመጣውን ቱሪስት በዛ ልክ ለመቀበል የክልሉ መንግስት ከፍተኛ የለውጥ ስራዎችን አድርጎ በአሁኑ ሰዓት በርካታ ቱሪስቶች ወደ አፍዴራ ይመጣሉ።
የአፋር ክልል የተፈጥሮ ሀብት እንዳስገረማቸው የገለጹት የኢቢሲ አመራሮች ኢትዮጵያውያን በሀገሪቱ የሚገኙ የቱሪስት መዳረሻዎችን መጎብኘት አለባቸውም ብለዋል።
ሰመራን አውቀዋለሁ። እዛ አካባቢ ያሉትን አካባቢዎች አውቅ ነበረ። ዛሬ ግን ከዛ አልፈን እዚህ ኤርታሌ መተን ይሄን ድንቅ ቦታ በማየቴ በጣም ደስ ብሎኛል። ማንኛውም ኢትዮጵያዊ መጥቶ ሊጎበኘው የሚገባ በጣም የሚያምር ውብ የሆነ ተፈጥሮ ስለሆነ እንግዲህ የሀገር ውስጥ ቱሪዝምን የሚያበረታታም ቦታ ነው።
ለሁሉም ኢትዮጵያዊ በአመት ውስጥ አንድ ጊዜ አቅዶ እንደነዚህ አይነት በጣም የሚያምሩ እነዚህን ድምጾችን ቢሰሙ፣ እነዚህን እሳተ ገሞራውን ቢያዩት እና በዚህ ቢደሰቱ እኔ በጣም ጥሩ ነው ብዬ ነው የምመክረው።
ቅድም በርካታ ነጮችን ስናይ ነበረ። እነዚህ ደግሞ ነጮች የተሻለ መሰረተ ልማት ካለ፣ የተሻለ ልማት ከተመቻቸ በርካቶች ለመጎብኘት ለመምጣትም የበለጠ ስለሚያነሳሳ ስለሚረዳ ከዛ አኳያ የሚቀሩ ነገሮች አሉ። በርካታ ስራዎች ተሰርተዋል። የሚቀሩትን ደግሞ በማስተዋወቅ ትልቁ ስራ የብሔራዊ ሚዲያ የኢቢሲ ነው።
በክልሉ ያሉትን የቱሪስት መዳረሻዎችን በሀገር አቀፍ ደረጃና በዓለም አቀፍ ደረጃ የማስተዋወቅ ስራ እየተሰራ እንደሚገኝ የክልሉ የቱሪዝም ቢሮ አስታውቋል።
ከመስከረም መጨረሻ አጋማሾች ያሉት ቀናትና ከጥቅምት ጀምሮ እስከ መጋቢት ያሉት ወራት ውስጥ ከፍተኛ ቱሪስት ፍሰት እንጠብቃለን።
ቱሪስት ደግሞ ዝም ብሎ አይመጣም። ከፍተኛ የ promotion ስራ በሀገር ውስጥና በውጭ ሀገር እየተሰራ ይገኛል።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ ወደ ይዘት ብሎ ለጀመረው የሪፎርም ስራ በአፋር ክልል ሰመራ ከተማ ኢቢሲ ሉሲ የቴሌቪዥን ስቱዲዮ ሊከፍት መሆኑም ተነግሯል።
በጋምቤላ ክልል የማህበረሰቡን አብሮነት ማጠናከር ሰላምና ልማትን ለማስቀጠል እየተሰራ መሆኑ ተገለጸ። የክልሉ ርዕሰ መስተዳድር ለአለሚቱ ኡሞድና ሌሎች ከፍተኛ አመራሮች በኑዌር ብሔረሰብ ዞን በላሬ ወረዳ ከተለያዩ ማህበረሰብ ክፍሎች ጋር ተወያይተዋል። የምክክር መድረኩ ተሳታፊዎች በበኩላቸው የመሰረተ ልማት እጥረት ችግሮች እንዲፈቱላቸውም ጠይቀዋል። ርዕሰ መስተዳድር አለሚቱ ኡሞድ በምክክር መድረኩ ላይ እንዳሉት በክልሉ ሰላም መስፈኑን ተከትሎ ህዝቦችን አብሮነትና የወንድማማችነት እሴቶችን ይበልጥ በሚያጠናክሩና ልማትን በሚያስቀጥሉ ጉዳዮች ላይ ማተኮር እየሰራ እንገኛለን ብለዋል። ችግሮችን በውይይት በመፍታት ከአሁን በፊት በክልሉ ተከስቶ በነበረው የጸጥታ ችግር የተፈናቀሉ ወገኖችን መልሶ ለማቋቋም እየተሰራ መሆኑንም ርዕሰ መስተዳድሯ ተናግረዋል። በክልሉ ያለውን ሰፊ የመልማት አቅም በአግባቡ ስራ ላይ በመዋል እንደ ሀገር የምግብ ዋስትናን ለማረጋገጥ የተያዘውን ግብ ለማሳካት ሁሉም ዜጋ በትጋት መስራት እንደሚጠበቅበት ወይዘሮ አለሚቱም ገልጸዋል። የክልሉ ምክትል ርዕሰ መስተዳድር ዶክተር ጋትሉዋክ ሮን የክልሉ ነዋሪዎች ጥላቻና መከፋፈልን በማስቀረት አብሮነታቸውን ሊያጠናክሩ ይገባልም ብለዋል። ዘገባው የሪፖርተራችን ሚፍታህ አብዱል ቃድር ነው።
Hello የኔ ልጅ።
Hello ማ፣ ገንዘቡ ደረሰሽ?
አዎ የኔ ልጅ ደረሰኝ።
ለማረጋገጥ ከመደወሌ ቀደመኝ።
ምን መቅደም ብቻ፣ እረ ጨምሮም ሸለመኝ።
ወይ እህቴ፣
የላኩልሽ ገንዘብ ደርሶሻል?
አዎ ደርሶኛል። በዛም ላይ ሸልሞኛል።
እንዴ ማን ነው እሱ?
ቴሌብር ነዋ። ከወዳጅ ዘመድ ከባህር ማዶ በቴሌብር ዓለም አቀፍ ሐዋላ፣ ከወዳጅ ዘመድ በቪዛ፣ በቴሌብር ሬሚት፣ በዌስተርን ዩኒየን እንዲሁም ከአጋር የገንዘብ አስተላላፊ ድርጅቶች በኩል የተላከሉትን ገንዘብ በቴሌብር ሲቀበሉ ልዩ ሲሳይ ይኸውሎ። የተላከሉትን ገንዘብ 11% በስጦታ። በቴሌብር Super App የዕድል ጨዋታ ደግሞ እያንዳንዳቸው 480 ሺህ ብር ዋጋ ያላቸው የበረራ ትኬቶች፣ አምስት የኩሪፍቱ water park የቤተሰብ ፓኬጆች እንዲሁም የ5,000 ኤሌክትሮኒክስ ገንዘብና 300 ያልተገደበ ጥቅል ስጦታዎች ተዘጋጅተዋል። ከባህር ማዶ በቪዛ፣ በቴሌብር ሬሚት፣ በዌስተርን ዩኒየን፣ በኦን አፍሪክ እንዲሁም በቲዩንስ አጋር ገንዘብ አስተላላፊ ድርጅቶች በኩል የተላከሉትን ገንዘብ በቴሌብር ይቀበሉ። በእጥፍ ድርብ ስጦታዎች ይንበሽበሹ። ቴሌብር ፈጣን፣ ቀላል፣ ምቹና አስተማማኝ። ኢትዮ ቴሌኮም።
የሰዓቱ ዜና አብቅቷል። 2 ሰዓት ላይ በኢቲቪ 57 ከአጀንዳ ጉዳዮች ጋር መልሰን እንገናኛለን።